ፕሮፌሰሩን ጉዳይ አንስተን ወደ ሌላ ጉዳያችን እናልፍ ነው። በሌላኛው ጉዳያችን ደግሞ ሶሲ የምናነሳው በተለይ በርካታ ወጣቶች በሚባል ደረጃ አሁን በከተማችን እንኳ በአዲስ አበባ በተደጋጋሚ እንደምንመለከተው በጎዳና ሕይወትን ሲገፉ እናያለን እና እነዚህ እንግዲህ በተለይ የሚያመጣው የራሱ የሆነ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ እንዳለ ይታወቃልና እነዚህን ደግሞ ጎዳና ላይ የሚኖሩ ዜጎችን በሱስ ወይም ደግሞ በማገገሚያ ማዕከላት በማስገባት እንክብካቤ ሲደረግላቸው ከጊዜ ወደ ጊዜ እናስተውላለን አይደለም?
አዎ፣ ይሄም ትልቅ የሚበረታታ ነገር ነው። ብዙም ያልተለመደም ነገር ነው። እንዳልከውም ደግሞ በማህበራዊ ጉዳዮች ላይ ቀውስ የሚያመጣ ነገር ነው። ምክንያቱም እንግዲህ ጎዳና ላይ ያለን ሰው ማለት እነዚህን ዜጎች እንግዲህ ሰብስበው ወደ ማዕከል አስገብተህ ወደ ራሳቸው እንዲመለሱ፣ ራሳቸው እንዲመለከቱ፣ ሰልጥነውም ደግሞ እንደገና መልሰው ወደ ማህበረሰቡ ተቀላቅለውም ደግሞ የራሳቸውን አስተዋጽኦ እንዲያበረክቱ ማድረግ መቻል ትልቅ ነገር ነው። ይህንንም በተመለከተ እንግዲህ አሁን ላይ እየተከፈቱ ያሉ ማዕከላቶች አሉና ይህም በጣም የሚበረታታም ነገር ነው።
ናው ችግሩም በጣም የከፋ የሚሆነው ደግሞ በተለይ ክረምት ላይ አሁን እንደዚህ ዝናብ በሚዘንብበት ሰዓት የምናያቸው በጣም በጎዳና ዳር የሚኖሩ በርካታ ወጣቶችን እናያለን። ያለ ልብስ፣ ያ በቅዝቃዜ ምናልባት እኔ ብሆን ብለሽ ስታስቢው አንዳንድ ጊዜ በጣም የሚከብዱ ክስተቶች ናቸው አይደል? እንደዚህ አይነት ነገር። ነገር ግን ደግሞ ከቅርብ ጊዜ ወዲህ አሁን ማየት እንደምንችለው እነዚህን ዜጎች ወደ ማዕከላት ቀደም ሲል እንዳልሽው በርካታ ማዕከላት እየተከፈቱ ነው። በመንግስትም ደረጃ እንደዚሁም ደግሞ የሱስ ማገገሚያዎችን በግለሰቦች ደረጃም እንደዚሁ የሚከፈቱ በርካታ ማዕከላት አሉና ከጊዜ ወደ ጊዜ በርካታ ወጣቶች በዚህ ስር ተጠቃሚ እየሆኑ ራሳቸውን እንዲቀይሩ፣ ሱስም ያለባቸው ከሱስ ወጥተው ራሳቸውን እንዲያገግሙና ለሀገር የሚጠበቅባቸውን እንዲያበረክቱ ለማድረግ በርካታ ስራዎች ሲሰሩ እንደሆነ እያስተዋልን ነው የምንገኘው። እና በዛሬውም እንግዲህ ጉዳያችን ይህንን ነው የምናነሳው። በተለይ ደግሞ የህይወታቸውን በጎዳና ላይ እያደረጉ የነበሩ ዜጎችና በማገገሚያ ማዕከላት የሚገኙ የማህበራዊ ተጎጂዎች ህይወታቸው በተወሰነ መልኩ አሁን እየተሻሻለ ስለመሆኑ እየተነገረ ነው የሚገኘው።
አዎ፣ እንግዲህ ከሱስ ጋራም በተያያዘ እንዳልከው መጀመሪያም እንደዚህ በዚህ አይነት ሁኔታ ውስጥ ያሉ ሰዎች እንግዲህ መልሰው እንግዲህ ህብረተሰቡንም ሌላ ችግር ውስጥም ለመክተት፣ ራሳቸውንም ሌላ ጉዳት ውስጥም ለመክተት እንግዲህ ቅርብ ናቸው። ከዚህም ጋራም በተያያዘ እንግዲህ ህይወታቸውን በጎዳና ላይ ያደረጉ የነበሩ ዜጎች እንግዲህ በማገገሚያ ማዕከላት የሚገኙ የማህበራዊ ተጎጂዎችን ህይወታቸውን እየተሻሻለ መሆኑ ነው እየተነገረ ያለው።
ናው ይህን በሚመለከት ሪፖርተራችን መሀሪ አለሙ በአዲስ ከተማ ክፍለ ከተማ ኮልፌ ቀራኒዮ ክፍለ ከተማ ዘነበ ወርቅ አካባቢ በሚገኝ የማህበራዊ ተጎጂዎች ማዕከል ተገኝቶ አንድ ጥንቅር አዘጋጅቶልናል። ጥንቅሩን እንከታተልና እንመለስ። ከጉዳዩ ጋር በተያያዘ ደግሞ እንግዳ አለን፣ ከእሳቸው ጋር እንመለሳለን።
ዜጎች የዕለት ምግብና መጠለያ በማጣት አሊያም በሌላ ችግር ምክንያት ለጎዳና ኑሮ ይጋለጣሉ። ወጣት ደረጀ ተስፋዬ ይባላል። ሕይወቱን በጎዳና ላይ ይመራ እንደነበርና ለተለያዩ ሱሶች ተጋላጭ እንደነበርም ይናገራል።
ያኔ የምተኛበት አወዳደቄ መጥፎ ነበረ ብያለሁ። ጎዳና ላይ ብር በማጣ ሰዓት መጠጥ ይከላከልልኛል በማለት እጠጣ ነበረ፣ አጨስ ነበረ፣ እቅም ሁላ ነበረ። ከዛ እዛ ሲሚንቶ ላይ በምተኛ ሰዓት ያኔ ሳምባ ለካ ተጎድቷል፣ ያ አጥንቴ ተጎድቷል።
ወጣት ደረጀ አሁን ላይ በኮልፌ ቀራኒዮ ክፍለ ከተማ ዘነበ ወርቅ አካባቢ በአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የማህበራዊ ተጎጂዎች ማገገሚያ ተሃድሶ ማዕከል ይገኛል። በማዕከሉ ከሱስ ርቆ የሚገኘው ወጣቱ አሁን ላይ ሕይወቱ የተሻሻለ መሆኑን ይገልጻል።
ብዙ አመት ተጠቅሜያለሁ። ቢያንስ አሁን 3 አመት እንግዲህ ርቄያለሁ ከሱስ። ያኔ የነበረኝ ወዘናና አሁን ያለኝ ወዘና አንድ አይደለም። በሰውነትም እና ከዋና ከራስ ተነሳሽነት ሰው ሲደግፍ ነው ደግሞ ከሱስ ነፃ ሆነ ማህበረሰቡን መቀላቀል የምችለው። ሱሰኛ በነበርኩ ሰዓት ማህበረሰቡ ራሱ ሲያየኝ ሌባ ነው ምናምን ብሎ ነው የሚያስበኝ በማለት ማህበረሰቡን አልቀላቀልም ነው።
እነዚህ በተለያየ የዕድሜ ክልል የሚገኙና ከጎዳናና ከተለያዩ አካባቢዎች ወደ ማገገሚያ ማዕከሉ የገቡ ዜጎች ከዚህ በፊት የማህበራዊ ችግር ተጋላጭ እንደነበሩ ይናገራሉ።
የነበረው ነገር ከባድ ነው። በጣም ይሄ በሽታ በእኛ ሀገር ላይ ያው ሰው ያገላሉ፣ ማድሎና ማግለል አለ። በቤተሰብም ይሁን በሰፈርም በአካባቢ ማድሎና ማግለል ስላለ ቅድመ ሕክምና እኔ ሌላ በቃ የእግዚአብሔር ቁጣ ወይንም ደግሞ የሆነ በልክፍት ምናምን የሚመጣ ነው ተብሎ የሚወራው።
እዚህ ተመጣሁም ያው እንዲሁ ይህን ወደ መንገድ ላይ ልመና ተሰምርቼ ታኪም ቤት ተወጣ በምን ልተዳደር እንዲሁ ትልትል በኋላ አልሆንልኝ አለ።
እዚህ አመልክቼ ገባሁ።
አሁን ላይ ግን በማዕከሉ ውስጥ ድጋፍና እንክብካቤ እንደሚደረግላቸውም ይገለጻል።
እዚህ ጋር ደግሞ ሰራተኞች አሉ፣ ሞግዚት አለ፣ እኛን የሚንከባከብ ማለት ነው። ልብሳችንን የሚያጥብ፣ ቤት የሚጠርግ፣ አልጋ የሚያነጥፍ ሞግዚቶች አሉ፣ ለሁሉም በየቤቱ ማለት ነው።
አቅማቸው በጣም የደከሙትን ከአልጋ ማወሩትን እዛው እናጎርሳቸዋለን፣ እናበላቸዋለን፣ ገላቸውን እናጥባለን፣ ልብስ እንቀይርላቸዋለን፣ አልጋቸውን አንጥፈን ራሳቸውን እንዲችሉ እናደርጋለን። አንዳንድ ደግሞ ራሳቸውን መቻል እያላቸው አንዳንድ ድጋፍ የማያውቁ ሰዎች ካገኘን ደግሞ ራሳቸውን እንዲደግፉ እናበረታታለን።
እነዚህ ዜጎች ምክርና የጤና እንክብካቤ ከተደረገላቸው በኋላም አዲስ የህይወት ምዕራፍ እንዲመሩ ይደረጋል።
የመጡትን ሰዎች ካየንም በኋላ የሚያስፈልጋቸውን ነገር በእነሱ መሰረት፣ ለምሳሌ ሱስ ላይ የወደቁ ከሆኑ፣ የተለያዩ ህመሞች ያሉባቸው ከሆኑ ከእነሱ ጋር በመተባበር ከ counseling ክፍሎች ጋር የተለያዩ ምክሮች ይሰጣቸዋል። የተቋሙ መመሪያ ህግና ደንብ በደንብ ይነገራቸዋል። ራሳቸውን በአዲስ መልክ እንዲያደራጁና ለአዲስ ህይወት፣ ለአዲስ ለጥሩ ኑሮ እንዲዘጋጁ ማድረግ ነው። በብዛት እዚህ ተቋም ውስጥ ብዙ ተገልጋዮች አሉ። ከነዛም ውስጥ እንደዚህ counseling ወይም ምክር አገልግሎት ተሰጧቸው ራሳቸውን ችለው በኢኮኖሚ በትምህርት ችለው ራሳቸውን የወጡ አሁን በቅርብ ጊዜ የሸኘናቸው ልጆች አሉ።
የማህበራዊ ችግር ተጎጂዎች ማገገሚያ ልማት ማዕከሉ በአዲስ አበባ ከተማ ከንቲባ በ2013 ዓ.ም በዚሁ በያዝነው ግንቦት ወር ተመርቆ ለአገልግሎት መብቃቱ ይታወሳል።
ከዚሁ ጉዳይ አልወጣንም ተመልካቾች፣ እዚሁ ላይ ነው ቆይታ የምናደርገው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን በአዲስ አበባ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የማህበራዊ ችግር ተጎጂዎች ማገገሚያና ልማት ማዕከል ስራ አስኪያጅ አቶ አብይ ገብረ ሚካኤል ናቸው። አቶ አብይ በቅድሚያ እናመሰግናለን ስለመጡ።
እኔም አመሰግናለሁ ስለጋበዛችሁኝ።
በጣም አሪፍ። ቀደም ሲል ስናየው እንደነበረው እንግዲህ በተለይ እነዚህ ማዕከላት አገልግሎታቸው በተለይ ወጣቶች ላይ ትልቅ ማህበራዊ ጠቀሜታ እንዳለው ማንሳት እንችላለንና እንደው ከጠቀሜታው ባሻገር እስኪ መጀመሪያ ላይ የችግሩ ስፋት እንዴት ይገለጻል ከሚለው ብንጀምር።
እንግዲህ የችግሩን ስፋት ከማንሳታችን በፊት ችግሩ በራሱ ምንድን ነው፣ በምንስ መንገድ ይከሰታል የሚለው እንደው ለማስታወስ ያህል ይታወቃል። የማህበራዊ ችግር ብለን የምንጠቅሰው አንድ ሰው ወይንም አንድ ግለሰብ የዕለት ተዕለት ተግባሩን በራሱ መምራት ሲሳነውና ከዛ በኋላ ሌሎችን ድጋፍ ወደሚፈልግበት ደረጃ ሲደርስ ጎዳና መውጣት ሊሆን ይችላል። እዛው ማህበረሰብ ውስጥ ደግሞ ተቀላቅሎ ራሱን ደብቆ የመኖር አይነት ነገሮች ሲፈጠሩ የማህበራዊ ችግር ተጎጂ እንላለን። እንግዲህ እነዚህ ችግሮች በተለያዩ ምክንያቶች ይፈጠራሉ። ውስጣዊና ውጫዊ ጉዳዮች የምንላቸው አሉ። ውጫዊ ጉዳዮች የምንላቸው ያው እንደሚታወቀው ከግለሰቡ አቅም በላይ የሆኑ ነገሮች፣ ለምሳሌ ያህል የተፈጥሮ ጉዳቶች ሊሆኑ ይችላሉ፣ ሰው ሰራሽ ጉዳቶች ሊሆኑ ይችላሉ፣ የማህበረሰብ ተጽዕኖዎች ሊሆኑ ይችላሉ። ስለዚህ በእነዚህ ምክንያቶች አንድ ሰው ለዚህ ችግር ይጋለጣል። ሁለተኛ ላይ ውስጣዊ ጉዳዮች የምንላቸው ግለሰቡ በራሱ የሚፈጥረው፣ ለምሳሌ ያህል በህይወት ጉዞ የሚገጥመውን ችግር እንቅፋት ለማለፍ በሚያቅት ሰዓት ላይ እኔ አልችልም፣ በቃ አቅም የለኝም የሚል አመለካከት በመያዝ ወደ ተለያየ ጉዳዮች ይገባሉ ማለት ነው። ስለዚህ ይሄንን ውስጣቸው ላይ የተፈጠረውን አልችልም ወይም አቅም የለኝም የሚለውን ነገር ከህብረተሰቡ የሚመጣባቸውን መገለል ለመሸሽ በሚል እነዚህ ሰዎች ምን ያደርጋሉ? ራሳቸውን ወደ መጣልና አቅም የለኝም ወደሚል አመለካከት ውስጥ ገብተው የማህበራዊ ችግር ተጎጂ ይሆናሉ ማለት ነው። ስለዚህ ከስፋቱ አንጻር ስንመለከት እንግዲህ በሀገራችን እንደሚታወቀው በጣም ቅድም እናንተ በመግቢያችሁ ስታነሱት እንደነበረው በርካታ ዜጎች ጎዳና ላይ የሚወድቁበት ሁኔታ ነው ያለው። በየአካባቢው ደግሞ በየመንደር ተጠልለው ነዋሪዎችም እየተንከባከቧቸው ያሉ በርካታ የማህበራዊ ችግር ተጎጂዎች አሉና ከስፋቱ አንጻር ስንመለከት እጅግ ሰፊና በርካታ ስራ የሚፈልግ ጉዳይ ነው በእኛ አንደኛ ቢሮ ሁኔታ ማለት ነው።
የጎዳና ልጆች እንግዲህ በአንድም በሌላም ምክንያት ወደ ጎዳና ላይ እንደሚወጡ ይታወቃል። ከዚህ ጋርም በተያያዘ ወደ እናንተ ማዕከልም ገብተው የሚያገኙት አገልግሎት አለና ማዕከሉ ምን ምን አገልግሎቶችን ነው እንግዲህ እየሰጠ ያለው?
እንግዲህ ማዕከሉ በርካታ አገልግሎቶችን ነው የሚሰጠው። ማዕከሉ የተቋቋመው በ1945 ዓመተ ምህረት ለስጋ ደዌ በሽታ ለተጋለጡ ሰዎች ሕክምና ይሰጣል ተብሎ የተገነባ ማዕከል ነው። ቅድም እንግዲህ በዜናችሁ ላይም ለማየት እንደሞከርነው እነዚህ ሁለት ትላልቅ ህንፃዎች ለማስፋፊያ የተሰሩ ህንፃዎች ናቸው። በክብርት ከንቲባ ወይዘሮ አዳነች አቤቤ ተመርቀው አሁን ስራ ላይ ያሉ ማለት ነው። አንድ ወላጅ ለልጆቹ ወይንም ለቤተሰቡ የሚሰጠው ሙሉ አገልግሎት ማዕከሉ ይሰጣል። ሲገቡ የ psychosocial support ከመስጠት ጀምሮ መኝታቸውን ማዘጋጀት፣ አልባሳት ማመቻቸት፣ መኝታቸውን ማዘጋጀት ብቻ ሳይሆን መኝታቸውንም ለማንጠፍ አልባሳትም ለመልበስ አቅም ከሌላቸው ደግሞ እስከ ማልበስ ድረስ፣ even የመጉረስ አቅም ከሌላቸው ራሱ እስከ መጉረስ ድረስ ሰዓት ጠብቆ የማጉረስ ስራ የሚሰራ ሁኔታ ነው ያለው። ከዚህ ከምግብ ዝግጅት ከምገባ ጋር ተያይዞ ማለት ነው። ሁለተኛ ቅድም እንዳልኳችሁ psychosocial support የምንለው አለ። የስነ ልቦና ማማከር አገልግሎት ምንድን ነው? ችግራቸው መጀመሪያ ተረድተን እነዚህ ሰዎች ከችግራቸው እንዲወጡና እኛም የምንሰጣቸውን ድጋፍ በተገቢ ሁኔታ መቀበል እንዲችሉ የስነ ልቦና ዝግጅት ማድረግ መቻል አለባቸው። ስለዚህ እንደ ቤታቸው እንዲቆጥሩት ግቢውን የስነ ልቦና ማማከር ስራ እንሰራለን። ከዛ ባሻገር የሕክምና አገልግሎት የሚሰጥ ክሊኒክ አለ። ይህ ክሊኒክ አነስተኛ ክሊኒክ ነው። ከሱ አቅም በሚሆን ጊዜ ደግሞ አምቡላንስ አለን። በአምቡላንስ refer ወደሚጻፍበት ቦታ ወስዶ የማሳከም ስራ እስከ መጨረሻ ድረስ የማሳከም፣ መድኃኒት የመግዛት፣ አስፈላጊ የሆኑ ነገሮችን የማሟላት፣ ከዛም ባሻገር አመታዊ አልባሳቶቻቸውንም የመሸፈን ስራ እንሰራለን። በሚታመሙ ሰዓት ሕክምና የመስጠት፣ ከዛም ባሻገር አመታዊ አልባሳት፣ የዕለት ተዕለት ምግባቸውን፣ በዓል በሚመጣበት ሰዓት ላይ እንደየሃይማኖታቸው የሙስሊም በዓልን በሚሆኑበት ሰዓት ላይ ልክ አንድ ሰው ቤቱ የሚያከብረውን የበዓል ceremony በማዘጋጀት፣ የክርስቲያንን በሚሆኑበት ሰዓት ላይ አንድ ሰው በበዓል ቤቱ የሚያከብረውን ዝግጅት ሙሉ በሙሉ በማዘጋጀት ቤታቸው እንዲመስላቸው የማድረግ ስራዎችን እንሰራለን። ከዛም ባሻገር አሁን በህይወት በሚያልፉበት ጊዜ እንደየእምነታቸው ሁኔታ መቃብራት ውል የተዋዋልናቸው ወይንም አብረን በጋራ የምንሰራቸው የሃይማኖት ድርጅቶች አሉ። የክርስትና እምነት ተከታይ ከሆነ የክርስትና እምነት መቃብራት ላይ፣ የሙስሊም እምነት ተከታዮች ከሆኑ ደግሞ ወደ ሙስሊም እምነት መቃብራት በመውሰድ እንግዲህ እንዲያርፉ የማድረግ ስራ እንሰራለን ማለት ነው። እንግዲህ ሁለት አይነት ተገልጋዮች ናቸው እኛ ጋር ያሉት። ቅድም የባለሙያው ሲገልጽ እንደነበረው ተቋቁመው መውጣት የሚችሉ እኛም ሙያም ስልጠና የምንሰጣቸው አካላት አሉ። ከዛ ባሻገር ደግሞ የህይወት ዘመን ሙሉ አገልግሎት የምንሰጣቸው ተገልጋዮች አሉ። እነዚህ አቅማቸው በጣም የደከመ በእርጅና ምክንያት ሊሆን ይችላል፣ በጉዳትም ሊሆን ይችላል። እነዚህ የህይወት ዘመን አገልግሎት እንሰጣቸዋለን። ሌሎች ግን ጊዜያዊ የሆነ የአካል ጉዳት የደረሰባቸውን በማቋቋም የቴክኒክ ስልጠና እንዲያገኙ በማድረግ መጨረሻ ላይም ሲወጡ ደግሞ የሚቋቋሙበትን ገንዘብ በመስጠት ወደ ህብረተሰቡ እንዲቀላቀሉ የማድረግ ስራ እንሰራለን።
ቀደም ሲል ስናነሳው እንደነበረው አቶ አብይ፣ ችግሩ እንደ ሀገር በጣም ሰፊ ነው። በርካታ የጎዳና ተዳዳሪዎች እንዳሉ ይታወቃልና እነዚህ በአንድ ማዕከል የሁሉም ችግር የሚፈታ አይደለምና እንደው ምንድን ነው በቀጣይ መሰራት ያለበት ብለው ያስባሉ? እንደናንተ አይነት ተቋምስ እንዲጠናከሩ በቀጣይ ምን አይነት ስራዎች መሰራት አለባቸው ተብሎ ይታሰባል?
እንግዲህ በቀጣይ ያው ይህንን ስራ ለመስራት ዋነኛ አካላት ናቸው ብለን የምንጠቅሳቸው አራት አካላቶችን መውሰድ እንችላለን። መንግስት፣ መንግስታዊ ያልሆኑ ድርጅቶች NGOs የምንላቸው፣ ህብረተሰቡና ግለሰቦቹ ራሳቸው። እንግዲህ መንግስት ቅድምም ለመግለጽ እንደሞከርነው ይህ ብቻ አይደለም ያለ ተቋም። የማህበራዊ ችግር ተጎጂዎችን እንደኛ ቢሮ እንኳ ስንመለከት ስድስት የተለያዩ ተቋማት አሉ። የህፃናት ተቋማት አሉ። ለማህበራዊ ችግር የተጋለጡ ህጻናት ገና ከህፃነታቸው ጀምሮ እንክብካቤ የሚያገኙበት፣ infant ህፃን ገና ከማህፀን የወጣ ጀምሮ፣ ከዛ በኋላ ደግሞ ካደጉ በኋላ ጎልምሰው ሴቶች ወደ ሴት ተቋም፣ ወንዶች ደግሞ ወደ ወንድ ተቋም የሚሄዱባቸው ተቋማት አሉን። ቀጨኔና ኮልፌ የምንላቸው፣ ክበበ ፀሐይ የምንላቸው። ከዛ ባሻገር የጦር ጉዳተኞች ደግሞ ድጋፍና እንክብካቤ የሚደረግላቸው ተቋም አለ፣ የኛ ተቋም አለ። እንደዚሁም ሌሎች ተቋማት አሉ። አሁን በቅርቡ ደግሞ ያው እናንተም እንደምታውቁት ለነገዋ በሚል በከፍተኛ በጀት በአጭር ሰዓት የክብርት ከንቲባችን ወይም በክቡር ጠቅላይ ሚኒስትራችን የተመረቀው ትልቁ ተቋም ይህንን ስራ የሚሰራ ተቋም ነው። የማህበራዊ ችግር ተጎጂ የሆኑ አካላትን በማስገባት የሙያ ስልጠና፣ የቴክኒክ ስልጠና በመስጠት ወደ ህብረተሰቡ ተቀላቅለው ራሳቸውን እንዲችሉ የማድረግ ስራ የሚሰራ ነው። እንግዲህ መንግስት ወይንም ከተማ አስተዳደራችን maximum effort ኡን ተጠቅሞ ይህንን ችግር ለመቅረፍ ከፍተኛ ስራ እየሰራ ያለበት ሁኔታ ነው ያለው የሚል ነገር ነው። ሁለተኛ ላይ ያው የ NGO ዎችንም ሚና እናንተ የምታውቁት ነው። በተደጋጋሚ እኛም በሚዲያ የምናያቸው ነው። እንግዲህ እነዚህንም ስራ የማጠናከር የመደገፍ ስራ ይጠበቅብናል የሚል ነገር ነው ያለኝ። ሌላው እንግዲህ በጣም ሰፊ ስራ መሰራት አለበት ብለን የምናምነው ህብረተሰቡ ላይ ነው። አንድም ለዚህ ችግር የሚጋለጡ አካላት ወደ ከፍተኛ ችግር ውስጥ የሚገቡት ከመነሻ ጀምሮ treatment ከተሰጣቸው፣ ሕክምና ከተሰጣቸው፣ የስነ ልቦና አገልግሎት ማማከር ስራ ከተሰጣቸው ወደ ነበሩበት የመመለስ ሁኔታቸው ከፍተኛ ነው። ግን እኛ ጋር የሚደርሱት ወይም ይህንን ስራ የሚሰሩ ልጆች ጋር የሚደርሱት በጣም ከተጎዱና ስር ከሰደደ በኋላ ነው። በቅርበት የሚያገኛቸው ህብረተሰቡ ነው። ህብረተሰቡ የማግለል ነገርን በመተው ቀርቦ ፍቅርን በመስጠት እንክብካቤ ማድረግ ስራ ይጠበቅበታልና ይህንን መንግስትም እየሰራ ያለውን ስራ NGO ዎችም እየሰሩ ያሉትን ስራ ህብረተሰቡ የማገዝ ኃላፊነት አለበት የሚል ነገር ነው ያለኝ። ሌላው እነዚህ ራሱ የማህበራዊ ችግር ተጎጂዎች ወደዚህ ችግር ወይም እንደ በሽታ ነው የሚቆጠረው። በነገራችን ላይ አሁን አንድ ሰው የማይስማማው ነገር በልቶ እንደሚታመም ሁሉ ወይንም ደግሞ ወድቆ እንደሚሰበር ሁሉ የማህበራዊ ችግር ጉዳት የሚመጣው ትንሽዬ መነሻ ይኖራል። ያንን መነሻ በማስፋት በጊዜው treat ባለማድረግ የሚመጣ ችግር ነውና በቃ እንደዚህ አይነት በሽታ ጀምሮኛል፣ እስቲ በምን መልኩ መፍትሄ ልውሰድ በማለት መፍትሄ ወደሚሰጥ አካል ወደመሄድ ራሳቸውን ባለመደበቅ ባለመሸሽ ችግሩን የመቅረፍ ሁኔታ ይከሰታል የሚል ወይንም ችግሩን መቅረፍ ይቻላል የሚል እምነት ነው ያለኝ።
ቀደም ሲል ሲያነሱት እንደነበረው አቶ አብይ ምናልባት የዘላቂነት የምታግዟቸው አሉ። ከዛ በተጨማሪ ደግሞ ከሱስ አገግመው የሚወጡና የሚሸኙ እንዳሉም ሲያነሱልን ነበርና ምናልባት እነዚህ የሚሸኙት አንዳንዴ ብዙ ጊዜ አሁን ማዕከላት የሚገቡ ወጣቶች ከወጡ በኋላ ወደ ነበሩበት የመመለስ ነገሮችን እናስተውላለን ብዙ ጊዜና እንደው ከወጡ በኋላ ምናልባት ክትትል የሚደረግበት እገዛ የሚደረግበትስ ስርዓት አላችሁ ወይ? ምንስ ነው መሰራት ያለበት እዚህ ላይ ብለው ያስባሉ?
እኛ ተቋም ላይ አሁን የሚሰራው አንዱ በዋነኛነት ከመውጣታቸው በፊት ስለመውጣታቸው ምቹ ሁኔታ አላቸው ወይ? ወዴት ነው የሚቀላቀሉት? ምን አይነት የስራ እድል ፈጥረዋል? አሁን እኛ የቴክኒክ ወይንም የሙያ ስልጠና ካገኙ በኋላ እነዚህ ሰዎች ስራ እንጀምራለን የሚል ጥያቄ እኛ ጋር ያመጣሉ። እኛም ከወረዳ ጀምሮ እስከ ክፍለ ከተማ አስፈላጊም ከሆነ ደግሞ ከተማ ድረስ የእነሱ ጉዳይ የሚያስፈልግ ነገር ካለ በመጻጻፍ ሁኔታዎች እንዲሞላቸው እናደርጋለን። ከዚያ ያሉበት ሁኔታ እናያለን ማለት ነው። ልክ ካየን በኋላ ራሳችንን ወስደን መንቀላቀላቸው ራሳችንን ወስደን በመቀላቀል የሚመደቡ የስነ ልቦና ማማከር አገልግሎት ሰራተኞች አሉ። ከዛም ባሻገር ደግሞ እዛው ግቢ ያሉ አብሮ የሚኖሩ አካላት አሉ። እነሱን በመመደብ ያሉበት ሁኔታን የምናይበት ሁኔታ ነው ያለው። ለምሳሌ አሁን በቅርብ እንኳ በጣም almost የአካል ጉዳታቸው ታይቶ እንደገና ደግሞ የመቋቋሚያ ገንዘብ ይሰጣቸዋል። ይችላሉ ወይ ወጥተው አሁን ከኛ ቢወጡ እነዚህ ሰዎች ህይወታቸው ይቀጥላሉ የሚለው ነገር በደንብ assure ካደረግን በኋላ ከዛ ራሳችን ወስደን ወይ ማድረስ እቃቸውን የማድረስ ህብረተሰቡ ጋር የመቀላቀል እዛም አካባቢ ላለው ሰው ደግሞ የነበሩበት ሁኔታ ምን እንደነበረ ከዛ ከዚህ ነገር ወጥተው አሁን ወደ ስራ ይገባሉ የሚለውን ነገር ግንዛቤ አጠር ያለ ግንዛቤ ፈጥረን የመመለስ ሁኔታ አለ። ከዛ በ2 ወር በ3 ወር ደግሞ ያሉበት ሁኔታ እናያለን ማለት ነው። አይ እኔ ከዚህ በኋላ አቅሜ ደክሟል፣ በቃ አልቻልኩኝም፣ ሞክሬ ነበር አልቻልኩም በሚሉበት ሰዓት የእነሱን ጥያቄ ተቀብሎ ድጋሚ ወደኛ የሚገቡበት ሁኔታዎችም አሉ። ይሄ በተቋሙ ሳይሆን የሚፈቀደው በቢሮ አማካኝነት ሄደው ቢሮ ድጋሚ ያመለክታሉ። ከዛ በኋላ ያለው ነገር ምንድን ነው ተቀብለናቸው ድጋሚ ተቋም ውስጥ ያለውን አገልግሎት የመስጠት ስራ የምንሰራበት አሰራርም አለን።
ይሄ ጉዳይ እንግዲህ መንግስት ላይ ወይም ደግሞ አንድ ግለሰብ ላይ ብቻ የሚጫን ነገር አይደለም። የሁሉም ሰው የሚመለከተው ነገር ነው እና እንደ ግለሰብም ደግሞ እንደዚሁ ማህበረሰቡ እንዴት አድርጎ ነው አስተዋጽኦ ማድረግ የሚችለው፣ በምንስ መንገድ ነው ለማዕከሉ ድጋፍ ማድረግ የሚችለው የሚለውንስ ነገር?
ማዕከሉ ያው ሙሉ ለሙሉ በመንግስት በጀት የሚንቀሳቀስ ማዕከል ነው። ከዛ በተጨማሪ ደግሞ ተጨማሪ ስራዎች በሚያስፈልጉ ሰዓት ላይ እውነት ለመናገር አሁን ከለውጡ በኋላ የመጣው ባህልም ተደርጎ የተቆጠረ ያለው ማዕድ ማጋራት የምንለው ስራ፣ መረዳዳት የምንለው ስራ በሰፊው የተከናወነ ነው ያለው። አሁን በዓላት በሚኖሩበት ሰዓት ላይ እኛ በግላችን ወይንም ከመንግስት በጀት ተጨማሪ ከምናደርገው ነገር የህብረተሰብ የአካባቢ ህብረተሰብ በስፋት የምንሳተፍበት ሁኔታ ነው ያለው። ለምሳሌ ያህል አሁን ባለፈው የነበረውን የሮመዳንን ጾም ብንመለከት እዛ አካባቢ ያሉ ሙስሊሞች በመከፋፈል እየመጡ በየዕለቱ አፍጥር ፕሮግራም እንዲካሄድላቸው የማድረግ ስራ እዛው ኮሚቴ ተዋቅሮ ጾመኞች ራሳቸው ሄደው አነጋግረዋቸው ከዛ በኋላ ልክ ቤታቸው የሚያደርጉትን እየመጡ ያስፈጠሩበት ሁኔታ አለ። ከዛ ባሻገር ለልማት ስራ የሚያስፈልጉ ሁኔታዎች በሚኖሩበት ሰዓት ላይ ያው ቢሮውን አስፈቅደን አሳውቀን በተጨማሪ የሚሰሩ ስራዎች አሉ። እንግዲህ ቅድም ያልገለጽኩላችሁ ግቢ ውስጥ የሚከናወኑ የከተማ ግብርና ልማት ስራዎች አሉ። የጓሮ አትክልት ልማት አለ። even የበግ እርባታዎችም አሉ። እነዚህ አሁን ለምሳሌ ያህል የሚሸጡ ነገሮች በሚኖሩበት ሰዓት ላይ ህብረተሰቡ ወደኛ እያመጣ ግቢ ያለው አካላቶች እንዲጠቀሙ የማድረግ፣ አልባሳት እኛ ከምናቀርበው በተጨማሪ እያመጡ ለተገልጋዮች እንዲደርሳቸው የማድረግ ስራዎችን በስፋት የሚሰሩበት ሁኔታ አለ። ሌላ እንደዚህ ለምሳሌ ያህል ዝክርም ሊሆን ይችላል። በሙስሊም የሚወጡ ደግሞ ዘካ የሚባሉ መርሃ ግብሮች በሚኖሩ ሰዓት ላይ መጥተው ከህብረተሰቡ ጋር የማሳለፍ እና የአካባቢው አካል እንዲሆኑ ህብረተሰቦቻችንም እዛ ግቢ ውስጥ የሚኖሩ ሰዎች ወጥተው እንትን በሚሉበት ሰዓት ላይ በአካባቢ ባሉ መኖሪያ ቤቶች ላይ እንደ እንግዳ በመቀበል የማስተናገዱ ስራና አይምሯቸውን ንጹህ የማድረግ ስራዎችን በስፋት የሚሰራበት አግባብ ነው ያለው። ከዛ ባሻገር ግን በርካታ የሚሰሩ የልማት ስራዎች አሉ። እነዚህን ራሳችን ፕሮጀክት አዘጋጅተን ከቢሮ ጋር በመሆን አካባቢ ላይ ያሉ የልማት ድርጅቶችና ሌሎች ተቋማት እንዲያግዙ እናደርጋለን። ከዛ ባሻገር ግን የአለርት ሆስፒታል አጠገባችን ያለው አለርት ሆስፒታል በማንኛውም ሰዓት የምንጽፋቸውን refer ኦች በማንኛውም ሰዓት በምንሄድበት ሰዓት ላይ ተቀብሎ በማስተናገድ ለተቋሙ ትልቅ አስተዋጽኦ እያበረከተ ያለ ተቋም ነው። አለርት ሆስፒታልና አካባቢ ላይ ያለው ጤና ጣቢያ ማለት ነው።
በጣም አሪፍ ሰፊ ጉዳይ ነው። እንግዲህ የሁሉንም ርብርብ ይፈልጋል። ይሄኛው ተስፋ ሰጪ ስራ እየተከናወነ እንደሆነ ዜናውም ላይ ስናይ ነበር፣ እርስዎም ሲያነሱልን ነበር። እንግዲህ ሌላ ጊዜ እንመለስበት ይሆናል። ለጊዜው ግን እናመሰግናለን። በአዲስ አበባ ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ የማህበራዊ ችግር ተጎጂዎች ማገገሚያና ልማት ማዕከል ስራ አስኪያጅ አቶ አብይ ገብረ ሚካኤል በማለዳ መጥተው ለሀሳቡም ለጊዜውም በጣም እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
ለሁላችንም። እሺ።